ሸኘሻት?
እናትዬ አመሰግናለሁ ብላለች።
ኪያይ።
ወይ።
ራበሽ አይደል?
ቢርበኝስ ምን አመጣለሁ? ልጅቷ እንደሆነ ጠራርጋ በልተዋለች።
እና እሺ ምን እናድርግ? አንቺ እኮ ምንም አልበላሽም።
ምን እናደርጋለን? መቼስ እርስ በርስ አንበላለን።
ይቅርታ እሺ ውዴ።
ለምን ደግሞ ይቅርታ የምትጠይቂኝ? ደግሞ ደግነት እውነትም ይከፍላል።
እንዴት?
ዛሬ አንቺ በሰራሽው ደግነት ምክንያት ያቺ እብድ እናቷን ጠይቃ ብር ሰጠችኝ፣ ተቀበልኳት።
እንዴ ኪያ ለምን ተቀበልሻት? እኛ እኮ ይሄን አስበን አልነበረም።
እባክሽ እኔ ውስጤ ቢሻፍድም ተግደርድሬ ነበር፣ ግን ብር የላቸውም ብላ ሰጠችን።
ምን አይነት ጥሩ ሰው ናት።
አዎ ደግነት በራሱ ጊዜ ይከፍላል። ደግሞ ብር የላቸውም ብላ አቀሳሰረች።
እግዚአብሔር ይስጣት እንጂ ሌላ ምን ይባላል?
አዎ እና አሁን ምን እንስራ?
እንቁላል አምሮኛል። እኔ እንቁላል እንስራ።
እሺ እንስራ። ለነገሩ ለዚች አከራያችን ከፍርፍር ሌላ ያቁም ለምትለን ቆንጆ ቆንጆ እንቁላል ሰርተን እናሽታት። እሺ።
እንዴት አደርክ አባ?
ደህና ነኝ።
ዛሬ ደግሞ በጠዋት ተነስተሃል።
አዎን፣ እዛ ስራ ቦታ በሌሊት መነሳት ለምጄ እዚህ እንቅልፍ አልወስድልኝ እኮ።
እኔ ደግሞ እሱን ነው መልመድ ያቃተኝ።
እንዴት አደራችሁ?
እንዴት ነሽ? ደህና ነሽ?
አለሁ ጋሺ።
ዛሬ አንቺም የጠዋት ሰው ነሻል እባክሽ።
ምን ላርግ ብለህ ነው? ያቺ ጨለሌ እኮ alarm ሞልታብኝ ሄዳ እኮ ነው።
ጨለሊት ደግሞ ማን ናት?
ውይ ለካ አልደረሱባትም። ብታዩ ጋሼ ጨለሊት ማለት
አረ ማንም አይደለችም አባ፣ ዘመድ ነች።
ዘመዷ እዛው በጸበል እሺ። ደፋር።
ኒና የምትሰሪው ስራ የለሽም? እስኪ ሂጂ ግቢ።
ቆይ ምንድን ነው ሁላችሁም እዚህ ሳሎን ስመጣ ሂጂ ግቢ ሂጂ ግቢ የምትሉኝ? ወይ በቃ እዛ ሳሎን በር ላይ ቁሚ በሉኝ።
ተይ በቃ አትናደጂ ልጄ። በጠዋቱ ከተናደድሽማ ቀንሽ ነው የሚበላሸው።
አረ አባ፣ እሷ ምንም ብታረጋት ቀኗ የሚበላሽ ሴት አይደለችም። አሁን ራሱ የተፈጠረውን ብጠይቃት ምንም አታስታውስም።
ምን ነው እኔ እንዳንተ ባላፈቅርበትም ልብ የሚባል ነገር አለኝ። እሺ።
እኔ እኮ ንገሩኝ ይላሉ። ማነች እሷ ልጄን የረታችው?
ሰኒ ናታ ጋሼ። ሰኒ ማን ነበር አባቷ ስም? ምን ታየኛለህ? ቆይ እኔ አባቷን ስም ስለማላውቀው ነው።
ሰኒ ማለት የጽናት ጓደኛ ናት?
አዎ እራሷ ጋሽዬ፣ አልተሳሳቱም።
አዎ አባዬ፣ እሷ ናት።
እኔ እኮ እያየችኝ ስትርበተበት ምን ሆና ነው ብዬ ነበር።
ማ ሰኒ ናት የምትርበተበተው? ጋሽዬ ተሳስተዋል።
አንቺ ኒና ሂጂ ብያለሁ። በቃ ከዚህ ወረኛ።
አትቆጣ በቃ ታዲያ ይሄድልሃል እንዴ? ሆ።
አላስወራለች አይደል?
አባ እቺ አፏን ብትይዛት ሁላ በምልክት ታወራለች።
እስኪ ስለዛች የልጄን ልብ ስላሸነፈችው ስለ ሰኒ፣ ስለ ጀግናዋ ንገረኝ እስኪ።
ስለ ሰኒ ምን ልንገርህ አባ? ሰኒ
ኪያ ኪያ፣ አንቺ ኪያ።
ሄዱ አሁንም ሽንት ይመጣልትኝ እንዳይሆን ፖፖ ገዝቼ ነው የምገላግልሽ።
አረ እንደዛ አይደለም። 3 ሰዓት እኮ እየሆነ ነው። ሰዓቱን አይተሽዋል?
አንቺ ልጅ ገና 8 ሰዓት ከ45 ነው እንደ የሚለው።
አልነቃሽም ማለት ነው። ሰዓቱ እኮ በውጭ ነው የሚቆጥረው።
ስለዚህ 2 ሰዓት ከ45 ነው ማለት ነው።
አዎ፣ ቁጭ ብለን ደግሞ ከ47 ሆነ።
ሲጀመር alarm ብዬ ነግሬሽ አልነበር እንዴ? አሰሚም።
ለእኔም እሺ፣ በዛው ምለብሰው አውጪልኝ።
እሺ ሂጂ በቃ ፊትሽን ታጠቢ፣ ጥርስሽንም ቦርሺ።
እባክሽ አትቻኮይ፣ ለእኛ ያለውን እንጀራ ማንም አይበላውም።
እሺ የኛ የተረት ማማ ሄደን እንጀራችን እስክንበላ ድረስ እንዳይሻግት ትንሽ ታጠቢ።
እሺ።
አይሄዱ ሰው እንዴት እንደዚህ በሚቸኩልበት ሰዓት ላይ ይረጋጋል? አሁን እሺ ምንድን ነው የምለብሰው?
አንቺ ልጅ እስኪ የበላሽ እንኳን ይወዳ አረፍ በይ።
ቤቱ ተዝረክርኮ መቀመጥ አልችልም።
ይኸውልሽ እንደውም ዓይንሽን ጨፍኝ።
ለምን?
ምን ጨነቀሽ? በቃ ዝም ብለሽ ጨፍኝ። አታምኚኝ?
እሺ
ጨፍንሻ? አምን ይታይሻል? ጨለማ አይደል? ይሄ ተዝረከረከ ቆሸሸ ምናምን የምትይው ቤት የለማ። በቃ እንዳትገልጪ።
እብድ።
እና ቆይ እሺ እኔ ታዲያ ምን ላድርግ እንዴ? እያየሁሽ ቤቱን ሁለት የወለወልሽ። ይህ ጠረጴዛ እንግዲህ መድኃኒዓለም ያሳይሽ ነጭ ነበር ስገዛው። አሁን ይኸው ግራጫ አደረግሽ በመወልወል ብዛት።
አንተ ዋሺ፣ ጽዳት እኮ ለራሳችን ነው።
ምሩ ይኸውልሽ፣ እኔም እኮ እሱን አልጥለውም፣ ግን ያንቺ ተጋነነ እንዴ። እኔ ይኸውልሽ እቤት አጽድተሽ ስትጨርሺ ወጥተሽ ግቢውን የምትጠርጊ ምናምን ይሄ መንደሩን የምትወለዊ ሁላ ይመስለኛል። የምሬን ነው የምልሽ።
ቱ ቱ ይሄንንም ወሬ ብሎ ነገር
እንዴ። ለዛውም ይኸውልሽ ከሮሮ ጋር ነው የነገሩኝ።
እነማን ናቸው?
እንዴ መጥረጊያና መወልወያ ናቸው። ይኸውልሽ ምን እንዳሉ ልንገርሽ፣ እንዲህ ቁጭ አድርጎ ነው ያወሩኝ ማለት ነው። አንተ ስትገዛን የገዛህን በቀን 8 ሰዓት ልታሰራን ነበረ። አሁን ግን ይኸው ባለቤትህ በ24 ሰዓት ውስጥ 48 ሰዓት እየጠረገችብን እየወለወለችብን ነው ብለው አቤቱታ አቀረቡ። ሳይከሱኝ በፊት የሆነ ነገር አድርጊልኝ ነው የምልሽ። በቃ
በቃ ነው የሆዴን አታቁስል።
ዛሬም ይኸውልሽ ስራም የለኝ እንደ ፈንዲሻ እያፈካሁሽ ነው ሙሉ።
እሺ ቢያንስ የበላንበትን የጠጣንበትን ላጣጥፎ።
መድህን ያለ ብልሽ ብልሽ አልሰማ ብለሻል። በቃ ቢያንስ ላግዝሽ ምን አደረገው?
እሺ ምንድነው surprise ኡ? እሱንማ ታየዋለሽ አልሽ። ግን ምን ላድርግ ለማየት ጓጉቼ እኮ ነው። እውነት አንቺ የምትሰጪኝ ስጦታ እንዴት ናፍቆኝ እንደነበረ ብታውቂ። አንቺ እኮ ምን እንደሚያስፈልገኝ ሳልነግርሽ ነበረ በስጦታ ወረቀት አሽገሽ አልጋዬ ላይ የምታስቀምጪልኝ። እና በቃ የአሁኑ አይነገረኝ። አሁን ላይ የሚያስፈልገኝ ምንድን ነው እንዴ? እህቴ ትስቂብኛለሽ አይደል? እሺ በቃ ካልሽ ተይው፣ ሲመጣ አየዋለሁ። በሬ ላይ ሆኜ በጉጉት ነው የምጠብቀው። እሺ ቻው። ልጆች
እንዴት ነሽ? አለን።
እመጣለሁ ብለህ ቆየህ አይደለም?
አባዬ ቤት እንዳለ ታውቂ የለም እንዴ? እሱም ብቻውን ትቶ መውጣት እኮ ስለከበደኝ ነው።
እሱማ ልክ ነህ።
ሰኒ የምርሽን ነው?
ማለት
እንዴ? ሌላ ጊዜ እኮ እንደዚህ ስልሽ
በቃ እኔ በዙሪያዬ ማንም የለኝም። ያለኝ አንድ አንተ ነህ። ሙሉ ጊዜን የምሰጥህ ለአንተ ነው። አንተ ግን የምትኖርለት ቤተሰብ አለ። ስለዚህ
እንደዛ አትበይ።
እውነቴን ነው። እውነት ሳወራማ እውነቱን ተቀበለኝ እንጂ።
እሺ ልስማሽ፣ ንገሪኝ።
እኔ ቤተሰብ የለኝም እና ከቤተሰብ ጋር ጊዜ ማሳለፍ እንዴት እንደሆነ አላውቅም። አንድ ያለችኝ እህቴ ናት እና የቤተሰብ time ምን ማለት እንደሆነ አላውቅም። ባለፈውም ሳስረዳ እንደዛ።
ሰኒ፣ ሰው እኮ ሙሉ ሆኖ አይፈጠርም። ደግሞ እንደዚህ መሆንሽ ለእኔ ያለሽን መውደድ ስለሚያሳየኝ እንድሽ ብለሽ ሀሳብ እናገባሽ።
እሺ ግን እህቴ ያደረ ባቄላ እንደማይቆረጠም ሁሉ ያደረ ነገርም ቂም ይሆናል ስለምትለኝ ነው አሁን ይቅርታ እምልህ።
እንደው ማን ይሙትና አንቺን የመሰለሽ ቆንጆና ይህን የሚያሳዝን ፊት እያየ ቂም የሚይዝ ይኖራል?
ኧረ እባክህ።
እውነቴን እኮ ነው። በቆንጆ እብድ ቂም አያዝም።
በሰበቡ መምሬ ተሳሙ አሉ። ቆንጆ ብለህ አጭበርብረህ ትሰድበኛለህ አይደል?
ቆይ ጣፋጭ እብደትሽን አትወጂውም?
ኧረ እወደዋለሁ። እኔ ጣፋጭ እብድ ባልሆን ኖሮ የት አገኝ ነበር።
ከእብደትሽ በተጨማሪ አይኔ ውስጥ ያስገባሽ ኮሰረትሽ ነው።
ሂድ እሺ።
እሺ አሁን ምን እናድርግ?
ብታይ ደግሞ ሳልነግርህ እህቴ ስጦታ ልልክልኝ ነው።
የምርሽን ነው?
አዎ እስከ ዛሬ ስጠብቅ የነበረ ነገር ነው አለችኝ። ብታይ ምን እንደሆነ እስከማየው እንዴት እንደጓጓ።
እሷ ራሷ ልትመጣ እንዳይሆን።
እንደዛ ቢሆን በምን እድሌ። ግን እህቴ ወደዚህ መምጣት ሳይሆን እኔን ወደዛ መውሰድ ነው የምትፈልገው።
ማን አንቺን ሲለቅላት ነው? ግን ለምንድን ነው መምጣት የማትፈልገው?
እዚህ ማንም የለንም። ከኛ ሀገር ሰው በላይ የሰው ሀገር ሰው ለእኛ ያስብልናል ትለኛለች። ስለዚህ እሷ ወደዚህ በፍጹም አትመጣም። የሚገርም ነገር እስከ ዛሬ ድረስ እንደምትመጣ ተስፋ አረግ ነበር። አሁን ላይ ግን ተስፋ ቆርጫለሁ።
አይዞሽ፣ ስለ ዛሬ እንጂ ስለ ነገ ማናችንም አናውቅም። ስለዚህ አትጨነቂ። ትንሽ አሁን የምትፈልጊው ምግብ ልሰራልሽ ዝግጁ ነኝ።
ምግብ እንዴት ናፍቆኝ እንደነበር።
ጽዬ፣ ምን ላግዝሽ?
አንቺ ልጅ ልክ ስራ ስጨርስ እየጠበቅሽ እየመጣሽ ምን ላግዝሽ ትያለሽ?
አይ ጽዬ፣ እንደዚህ አይነት ብልጠት ቢኖረኝ የት በደረስኩኝ።
አትሳሳች ኒናዬ። ብልጣብልጥነትና እኔ ልቅደም እኔ ልቅደም ማለት ምንም ጥቅም የለውም። እንደዚህ አይነት ሰዎች ዛሬ ላይ ሲጠቀሙ ቢመስላቸው ግን ደግሞ የማያውቁት ነገር የነገ መቀበሪያቸውን እያዘጋጁ መሆኑን።
እሱማ ጽ ብልጠት ለማንም አይጠቅምም። ልክ ነሽ።
እኔ የምልሽ ግን በጠዋቱ ምን አድርገሽ ነው ከክብሮም ጋር ስትጨቃጨቁ የነበረው?
አንቺ ምን አድርገሽ ነው አልሽኝ?
ምን ነው?
ቆይ እኔ ግን ለስህተትና ለጥፋት ብቻ ነው የተፈጠረችው ያላችሁ ሰው አለ እንዴ?
አልገባኝም።
ቅድምም እኮ ኪራ ሲጠይቀኝ ምን አድርገሽ ነው ያለኝ። ቆይ ምን አለበት ሁላችሁም ምን አድርገሽ ነው ከምትሉኝ የተፈጠረው ችግር ምንድን ነው ብላችሁ ብትጠይቁኝ።
ኒና፣ እንደዛ ማለት አይደለም።
ጽናት፣ አንዳንዴ ቃላቶች ከምንምና ከማንም በላይ ኃይል አላቸው። በቃ አንዴ ካፋችን ከወጡ በኋላ ልንመልሳቸው አንችልም።
ኒና ተይ፣ እንደዚህ ወደ እንዲብስሽ አልፈልግም።
ተይኝ ጽ፣ እኔ አንዳንዴ በቃ ጥፋት እንደ ካባ ማን እንዳለበሰኝ አላውቅም። ግን በቃ ሁሌ ጥፋተኛ ነሽ መባል በጣም ያስጠላል።
ቆይ ኒና ከቅርብ ጊዜ ወዲህ ምን ሆናለች እንዴ? በትንሽ ነገር እየተጨነቀችና እየተከፋች እኮ ነው ያለችው። ክፍሏ ሄጄ ላውራት፣ ያለችበት ሄጄ ላውራት። ቆይ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው DMC ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። DMC ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ቆይ ግን እሺ አባ፣ አሁን ድንገት ተነስተህ ትንሽ እንኳን ሳታርፍ ወደ ስራ ልሂድ ማለት ምን ማለት ነው?
መቀመጥ እኮ ያስረጃል ልጄ። ብሄድ ይሻለኛል።
አይ
ምን አደርጋለሁ ተቀምጬ?
አሁን አንተ መቼ አርፈህ የምታውቀውን ነው መቀመጥ ያስረጃል የምትለኝ?
አይ ልጄ፣ ቢሆንም ብሄድ ይሻለኛል።
አይ አባ፣ ትንሽ አርፈህም ቢሆን ይኸውልህ ስለ ኪያም ያለውን ነገር አውርተን መስመር መስመር አስይዘን ትሄዳለህ።
አይ ልጄ፣ የእሷ ነገር እኮ ቢያስጨንቀኝም እኮ ነው ልሂድ ያልኩት።
እንዴት?
ከማናችሁም በላይ ኪያና እናቷን እኮ በጣም ጎድቻቸዋል።
አባ ይቅርታ፣ ምናልባት መጠየቅ ላይኖርብኝ ይችላል፣ ግን እንዴት እሷ መወለዷን እያወቅክ ዝም አልክ? ማለት ስለ እሷ ልጠይቃት አልሞከርክም?
ልጄ አንተን ይንሳኝ ኪያ እንደተወለደች አላውቅም። እንደተረገዘች ከአንተ የሚያሳስረኝ ነገር አልፈልግም ብላ አስወርጃለሁ ብላኝ ነበር። ምንም ይሄን የሆነውን ነገር ሁሉ እኔ የማውቀው ነገር የለም።
አባ እውነትህን ነው?
እና ልጄ አንተን ይንሳኝ ብዬ በልጄ ምዬ ዋሽቼ አውቃለሁ?
እሱማ አታውቅም እኮ ግን
ግን ምን?
ኪያ ይሄን ታሪክ የምታውቅ አይመስለኝም።
እንዴት?
ከአወራሯ እንደተረዳሁት ከሆነ እናቷ ማለቴ ሀረግ እርጉዝ እንደሆነች ስታውቅ አንተ ጥላት እንደመጣህ ነው የምታውቀው።
ምንም ቢሆን ግን አጥፍቻለሁ።
ነው። ግን ምናልባት እሷ በዚህ ልክ አንተ ማውራት ያልፈለገችው በተነገራት ታሪክ ሊሆን ይችላል።
ምንም ይሁን ምን ግን ሀረግን በድያታለሁ። እሷ ፍቅር ብላ እኔ ግን
ግን አባ ማነጻጸር ባልፈልግም እስኪ የክብሮሜን እናት ያት እንዴት በስነ ምግባር አንጻ እንዳሳደገችው።
ሁሉም ሰው እኮ የሰውን ስህተት ለማረም አልተፈጠረም።
እሱስ ልክ ነህ። አንዳንዶች ስህተቶቻችን፣ አንዳንዶች ደግሞ የስህተቶቻችን አራሚዎች ይሆናሉ።
ልክ ብለሃል ልጄ።
በቃ አትጨነቅ አባ። በአጋጣሚ ያገናኘን ፈጣሪ መግባቢያ መንገዳችንን ደግሞ እሱ ይዘርጋልን።
ቢሆን እምቢ አለች ብላችሁ አተዋት። እሷም እንዳንተ ደረቅ ናት።
እንዴ አባ፣ እኔ ደረቅ ነኝ እንዴ?
በእናትህ ወጥተው ነው መሰለኝ። አዎ።
እሺ።
እንዴ አባ ደግሞ ምን ሆኖ? Hello አባ፣ ደህና ነኝ እግዚአብሔር ይመስገን። እንዴት ነህ? ምን? የት ቤት? እኮ እኛ ቤት፣ እዚህ ቤት? አረ ምንም አልሆንኩኝም አባ፣ አልደነገጥኩኝም። እኮ የት ደርሰህ ከታክሲ ወርዳ? አልደነገጥኩኝም አልኩ እኮ አባ። እሺ እሺ፣ በቃ እመጣለሁ። እሺ እኮ እዛው ጠብቀኝ፣ በቃ መጣሁ። ምሩ ምሩ ምሩ፣ አባ
አባት ምን ሆነ?
አባዬ እየመጣ ነው።
እኔ ደግሞ ምን ሆኖ ብዬ አስደነገጥከኝ እኮ።
ምሩ አልሰማሽኝም እንዴ? እየመጣ እኮ ነው የምልሽ። እንዴ እማዬ እኮ የሆነ ነገር ነግራው ነው የሚሆነው።
ወዴት ነው የሚመጣው?
ወደዚህ ነው፣ ወደኛ ጋር።
እንዴት ማለት መቼ?
ምን አውቃለሁ ምሩ፣ ይኸው ከታክሲ ወርጃለሁ እኮ ነው የሚለኝ።
ወይኔ እና አሁን ምን ይሻላል? በቃ አታስቆመው፣ ሂድ ይዘው ና።
ሂጅ ምን ልበለው ምሩ?
ምንም አትበለው፣ ዝም ብለህ ይዘው ና። እኔ እስከዛ ቡና ላቀራርብ።
እሺ እሺ፣ በቃ መጣሁ።
አምላኬ ሆይ አደራ ናሆሜ በእኔ ምክንያት ከቤተሰቦቹ ጋር ሲጣላ ሆነ ሲጨቃጭቅ እንዳታሳየኝ።
እስኪ አንቺ ደርፈሽ ለራስሽ ብይ።
እየበላሁ እኮ ነው።
አሁን ይህ ሁሉ ስራ ስላላገኘን እንዳልናደድ ማባበያ መሆኑ ነው።
በቃ ተረጋጊ። ፈጣሪ እኮ ለሁሉም ምክንያት አለው።
ቆይ ግን እንደው ሄዱዬ ተስፋና ትዕግስት ሲታደል ግን እኔ የት ነበርኩ?
ፈጣሪ አንቺን ስላላገኘሽ ባደራ መልኩ ለእኔ ሰጥቶኝ ነው።
አንቺ ደግሞ ወሬኛ። እንደው ምን ይሻልሻል?
ውዷ ጓደኛዬ ስትስቅ ነዋ። ሌላ ምን ማየት እፈልጋለሁ?
አይ አዲስ አበባ ሁሉንም ሰው ተቀባይ ነሽ ሲባል እኮ እውነት መስሎኝ ነበር። ለካ እሷም እንደ ጊዜው ተቀይራለች።
ተይ እንጂ ኪዬ፣ የሰው እንጂ የጊዜ ክፉ የለውም። ደግሞ አንድ መስሪያ ቤት ዘመዶቹን ሰብስቦ ቀጠረና ሁሉም እንደዛ ይሆናል ማለት አይደለም።
አሁን እሺ ነገ ምንድን ነው የምናደርገው? የት ነው የምንሄደው?
ማስታወቂያ ያነበብንበት ቦታ ነው።
ያለንንም እኮ ገንዘብ በትራንስፖርት እየጨረስን ነው።
በቃ እሺ፣ አሁን ከዚህ ቦታ እንነሳ። የከተማው ሕዝብ በሙሉ ሸመደደን እኮ።
ጥሎብሽ እንደው የሰው ዓይን አትወጂም አይደል?
የሰው ዓይን የሚወዳል እንዴ?
ስንቱ አለ መሰለሽ እባክሽ እዩኝ እዩኝ የሚል።
በቃ እሺ፣ አሁን ተነሺ። እዛ ጉሊቱ ጋር ሚጣጢስ ገዝተን ራት እሱን እንበላለን።
ለነገሩ በውሃ ብቻ የሚሰራው እሱ ነው። እንሂድ እሺ።
አባይ
ጎረምሳ
ቆየሁብህ አይደል?
ድሮም ትምህርት ቤት ላደርስ ስል ከቤት አልወጣም ብለህ እንደዚህ ነበር አቁመህ የምታስጠብቀኝ።
ወይ አባዬ፣ አሁንማ እኮ ትልቅ ሰው ሆንኩኝ። ያው ጺም ምናምን አላወጣሁም እንጂ ያው ትዳር ምናምን ጀምሬያለሁ ታውቃለህ መቼም።
አሁንም ግን ማርፈድን አልተውክም።
እኔ የምለው ግን አባ በሰላም ነው የመጣው?
እንዴ እኔ መቼ ጠርቶ ሚስቱን ያስተዋውቀኛል ቤቱን ያሳየኛል ብዬ ስጠብቅ አንተ ጭራሽ ረሳኸኝ።
ኧረ በፍጹም አባ፣ ረስቼ እኮ አይደለም።
እና ምን ነው መንገድ ላይ አወራኸኝ? በዚሁ ልትሸኘኝ እንዳይሆን።
እንዴ የማይሆን እንደሱማ አይሆንም።
እሺ አሁን ቤትህን ልምራ ወይስ ትመራኛለህ?
ደስ እያለኝ ነው የምመራህ አባ። ግን እኔ የምልህ ቆይ እንዴት ብቻ መጣ?
ምንም አለምዬ እዚህ መምጣቴን አታውቅም።
ለምን?
ይህንንም መንገድ ላይ ቆመን እናውራው። የቤት ስንደርስ ይደርሳል አልኩህ እኮ።
እሺ እሺ።
እንዴት አይነት ጉርምት ነው!
ምን ነው?
ምንም፣ የተፈጥሮን ውበት እያደነኩ።
ሰሞኑን ጀማሪ ሰዓሊ መስል መመሳሰጥ አበዛክ። ምን ነው?
አንቺ እኔ ላይ mood መያዝ ጀመርሽ?
አንተ ላይማ እንዴት ይዛለሁ? እኔን ማየት እኮ ለአንተ በህግ የተፈቀደ ነው።
እሺ አንዴ ልሳምሽ።
እንዴ አንተ ልጅ ፍቅር አገረሸብህ እንዴ?
አንዴ ብቻ እኮ ነው። ቅድም ቡና ስታፌ እያየሁሽ ይኸውልሽ፣ ልክ ቡናውን ፉት ስትይ ምን አለ ሲኒውን ባረገኝ እያልኩ ነበር።
እንዴ ኪራዬ፣ ጭራሽ እቃውን ባረገኝ ማለት ጀመርክ?
አዎ በዛ ሰዓት እኮ ነው።
ኪራዬ በቃ ሳሎን ሂድ፣ ጋሼን ብቻውን እዛ ጥላው ደስ አይልም።
እኮ በቃ አንዴ ብቻ ስሞትልሽ።
እንዴ ኪራ።
እና ይሄ ነገር ጥሩ ነው ታያለሽ።
ምኑ?
ከገዛ ግራ ጎን አጥንት ተፈልቅቆ የተሰራ ነገር መከልከሉ።
የእውነት ኪራዬ ፍቅሩ ብሶብሃል።
ምን አይተሽ ገና በአንቺ ምክንያት ማበድ አይቀርም።
እና ካልሳምኩሽ አልሄድም ነው የምትለው?
አዎ ዝም ብሎ መሄድ አለ እንዴ?
ጽናት፣ ከዛ ካመጣሁት ቆሎ ላይ።
ምን ነው አባ፣ ምን ፈልገህ ነው?
አይ ጽናትን ፈልጊያት።
ጽናት እኮ የለችም።
መጥፎ ሰዓት መጣሁ መሰለኝ። አንቺ መንትያዋ ነሽ። ስጨርሱ ሳሎን ቆሎ አምጡልኝ።
ምናምን ልተው እያልኩ ሲጀመር።
አንቺ ቆይ ምን ሆነሽ ነው? ራስሽ የለችም ትያለሽ እንዴ?
እና ደንግጬ እኮ ነው።
አይ ለማንኛውም በቃ አባ ቆሎ ይዘሽ ሊኔ ብሎሻል።
አይ ፍቅር ሲያሳብድ እንደዚህ ነው የሚባለው። ለካ እውነት ነው፣ ግን ደስ ይላል። አረ ለጋሼ ቆሎ ልውሰድለት።
ኒና።
እንዴ ቅዱሴ፣ እንዴት ነው?
ምን ነው?
ምንም። ምን ነው?
አይ ስትታይ ደህና አትመስይም።
እኔም ይሄን ብዬ ነው ከሰው ስደበቅ የኖርኩት።
ምኑን?
ደህና ለመምሰሉን ነው።
አልገባኝም።
አንተ እንኳን ስታቀኝ ለመጀመሪያ ጊዜ ነው አይደል? እንዲህ ፍዝዝ ቅርዝዝ ብዬ።
አልተሳሳትሽም። የተፈጠረ ነገር አለ እንዴ?
አረ ምንም። ግን አንዳንዴ በቃ ህይወቴን ሳስበው ግራ ሆነብኝ። ቆይ እስከ መቼ ነው ሰው ቤት ተጠግቼ የምኖረው? Process ኤስ መቼ ነው የሚያልቀው? እህቴስ ቆይ መቼ ነው የምድነው? አላቅም። በቃ አንዳንዴ ህይወቴን ሳስበው በጣም ግራ ሆነብኝ።
ግን እኮ የሁሉ የሚያሳስብሽ አትመስይም ነበር።
አይ አንተ፣ ለዚህ እኮ ነው በሳቅና በጨዋታ ውስጤን የምሸፍነው። በቃ ብቻዬን ቁጭ ስል ነው ሁሉንም ነገር የማስበው።
ግን ኒና ሙች እንዴት ስትሆኝ ደስ አትይም።
አዎ አዎ፣ ልክ ነህ ቅዱሴ። እኔ ህመሜን ዋጥ አድርጌ ስስቅ ነው የሚያምርብኝ።
ግን ደግሞ ልትነግሪኝ የምትፈልጊው ነገር ካለ ልሰማሽና በእኔ አቅም ከሆነ ደግሞ ልረዳሽ ዝግጁ ነኝ።
እንደዚህ ስላልከኝ በጣም ነው የማመሰግነው። ግን አሁን በቃ የሰው እርዳታ ሳይሆን የፈጣሪ እርዳታ ነው የሚያስፈልገኝ። በቃ አላቅም፣ ፈጣሪ አሳክቶልኝ ከዚህ ሀገር ውልቅ እስከምል ድረስ እኔ እንጃ።
እና በሱም ቢሆን እኮ ፈጣሪ እንዲሰማሽ በጸሎት ላግዝሽ እችላለሁ።
ግን በቃ ህይወቴ ከንቱ መባዘን ስትሆንብኝ እኔ ከፋኝ።
አዎ እንደሱ ሳቂ እንጂ ለችግሮቻችን ብናዝንና ብናለቅስ እኮ እንባ ፈጽሞ አይበቃንም ነበረ።
እሱም ብዬ ታገልኩ እኮ ቅዱሴ። ገሌን ሸጬ፣ ክብሬን በጠርሙስ ደብቄ፣ ራሴን ዝቅ አድርጌ ሸጬ፣ ይሄ ሁሉ ነገር እኮ ለእህቴ ስል ነበረ፣ ለእህቴ ስል ነበር ይሄ ሁሉ ነገር የሆንኩት።
ይገባኛል ኒና፣ ግን ደግሞ ጠንካራ ካልሆንሽ የህይወት ፈተና ጠልፎ ነው የሚጥልሽ።
ተወኝ በቃ ቅዱሴ፣ እኔ አሁን ማልቀስ አልፈልግም።
ንገሪኝ፣ ሲያወሩት እኮ ይቀላል።
ቤተሰቦቼ እኮ እኔን አይወዱኝም። አንቺ ስትወለጂ ነው ችግርና ድህነት የመጣብን እያሉ በልጅነት አይምሮዬ በጣም ነበር የሚናገሩኝ። አስበው እስኪ ቅዱሴ፣ በዛ አይምሮክ እንደዚህ ስትባል፣ በዛ ላይ ደግሞ እኔ እየተማርኩ እያለ እህቴ የ7 ዓመት ልጅ እያለች ነበረ ይሄ በሽታ እንዳለባት የተነገረኝ። ከዛም በቃ ጭራሽ እሷ ስትታመም ደግሞ ሁሉም ነገር ባሰ። ድህነቱም ችግሩም ሁሉም ነገር ተባባሰ። የባሰ ደግሞ ቤተሰቦቼ እኔን ጠሉኝ። እስኪ አስበው ቅዱሴ፣ ከዚህ ስራ ውጭ እኔ ምን አማራጭ ነበረኝ? የነበረኝ አማራጭ ይሄ ነበረ።
እሺ ከዛስ?
እኔ በጣም ወደው ፍቅረኛ ነበረኝ። ማለት የ11ኛ ክፍል እያለሁ።
ተምረሻል እንዴ?
አየህ ቅዱሴ፣ ሁሉም ሰው እኔን የሚገምተኝ ባገኘኝ ቦታ ነው። እኔ እኮ እዛ ቦታ ላይ የተቀመጥኩት ወድጄ አይደለም።
አረ ይቅርታ፣ እንደዛ ለማለት ፈልጌ አይደለም።
ከዛ ግን ልጁን እኔ በወደውም ግን እሱ በጭራሽ አልወደደኝም። እሱ የቀረበኝ እኔን ወዶኝ ሳይሆን የያዛቸውን የሴቶች ቁጥር ለመጨመር ነው። አየህ ቅዱሴ፣ ፍቅር ግን በጣም እውር ነው።
አዎ፣ በተለይ ደግሞ ከማይሆን ሰው ከያዘሽ።
ከዛ ግን በተደጋጋሚ አብረን እንድንተኛ ቢጠይቀኝም እኔ ግን እምቢ አልኩት። ምን ዋጋ አለው? የሴትነት ክብሬ ከፍቅሬ አልበለጠብኝም።
ሞኝ ነሽ።
እሱን እኮ ስለማፈቅረው ነው። በዛ ላይ እሱን ማጣት ለእኔ ሞት ነው። ምክንያቱም በዛ ሰዓት ከቤተሰቤ በላይ ፍቅር የማገኘው ከሱ ነበር።
ፍቅርና እንክብካቤ የሚሰጡንን ሰዎች ማጣት ለእኛ በጣም ከባድ ነው።
ይቅርታ።
ኒና፣ ኒና።
እናመሰግናለን።
አቤት አቤት፣ ሁሉንም ነገር መቼም ከኔና ከእናትህ ወርሰህ ቁጭ አልክ አይደለም?
እኔ ከአንተ የወረስኩት አንድ ብቸኛ ነገር ቢኖር የቁመት፣ ሌላ ምን ወረስክ?
እንዴ ሚስትን መንከባከቡንስ ቢሆን?
አየሽ አይደለ? ሚስቴን እንዴት መንከባከብ እንዳለብኝ የተማርኩት ከአባቴ።
አስተማሪው ጎበዝ ስለሆነማ ነው ተማሪው ጎበዝ የሆነው።
አፌ ቁርጥ ይበልልሽ የኔ ልጅ።
ጨመራችሁ
ምን እናድርግ ብለህ
እና አባቴ።
አምላኬ፣ የናኦሚ እናት ለናኦሚ አባት ምንም ሳትነግረው ቀርታ ይሆን እንዴ? ለነገሩ ባትነግረው ነው እንጂ እኔ ታማሚ እንደሆንኩ እያወቀ እንደዚህ አይለኝም ነበር። ግን አሁን ሲያውቅ እኮ ከናኦሚ ጋር ቢጣላብኝስ? ከናኦሚ ጋር ቤት ሊከራይ ሲል እንደተጣሉ አውቃለሁ። አሁን ከምታረቃቸው ደግሞ ድጋሚ በእኔ ምክንያት ሊጣሉብኝ ነው። ምን ይሻለኛል?
ፍቅር ምን ነው?
ምን
ምን ነው ትለኛለች? እንዲህ እንደ ጎማ ተነፈስሽ እኮ።
እንዴ ትተንፍስበት እንጂ ደግሞ አየሩንም ተቆጣጣሪ ልትሆን ፈለግ።
ጀመራችሁ ደግሞ። በቃ እዚህ ቤት የሆነ ሰው ስታዩ እኔን ትተውና ለዛ ሰው ትደረባላችሁ።
አይ ቺቺ ቀናት አልተወችም።
ባለቤትም እንደዛ ናት። ወንድ በጣም ይቅርታ፣ የስራ ስልክ ነው ማንሳት አለብኝ።
ችግር የለም፣ አንሳ አንሳ አንሳ።
Hello ኮል።
የኔ ልጅ ከሰማሁት በላይ ትሁትና ቆንጆ ነሽ።
በጣም አመሰግናለሁ ጋሼ።
ልጄ በአንቺ ፍቅር ባይሸፍት ይገርመኝ ነበር።
ጋሼ እኔ ምንም ነገር መደበቅ አልፈልግም። በኋላ እውነቱን ሲያውቁ እንደ ማሚ እንዲቀየሙኝ አልፈልግም።
ምንድን ነው እሱ?
እኔ የልብ ታማሚ ነኝ።
ምን?
አዎ፣ መጀመሪያም እኮ አይተው ሲወዱኝ እውነቱን እንዳላወቁ ገምቼ ነበር።
የኔ ልጅ ነይ እስቲ፣ ነይ እዚህ ጋር ቁጭ በይ። ነይ ቁጭ በይ። የኔ ልጅ።
አቤት።
ሁሉንም ነገር አውቃለሁ። ከአለምዬም ጋር ስለተፈጠረው ነገር ሰምቻለሁ።
እሷ ልክ ናት፣ ምንም ጥፋት የለባትም።
ምንም ባለቤቴ ብትሆንና እሷን ባከብራትም ልክ አይደለችም። ለዚህም ነው ከናሆሜ ጋር ያለኝን ቅሬታ ትቼ ቀጥታ እናንተ ጋር መምጣቴ።
እሺ።
እስኪ አንድ ጥያቄ ልጠይቅሽ።
እሺ።
ከሰውነትሽ ክፍል ውስጥ ይሄንን እጠላዋለሁ የምትይው የሰውነት ክፍል አለሽ?
ኧረ እኔ ምኔንም አልጠላም።
እሺ ግድ የለም። ከሰውነትሽ ክፍል ውስጥ ይሄ እንዲህ ቢሆንልኝ ቢስተካከል ብለሽ የምትመኚውስ የሰውነት ክፍል የለም?
በጣም ቆንጆ እግር ቢኖረኝ ደስ ይለኛል።
ይሄ የናሆሜ ሀሳብ ነው አይደለም?
አዎ፣ ናሆሜ ቆንጆ እግር ይወዳል።
ከልጅነቱ ጀምሮ የእግር አድናቂ ነው። ይሄንን እንተወውና እስቲ ወደ ሀሳቤ ልመለስ። ታዲያ ይሄንን እግርሽን ለምን ውብ አድርገሽ አስተካክለሽ አትሰሪውም?
እንደዛማ ማድረግ አልችልም።
ለምን?
እግሬን መፍጠር ስለማልችል ነው።
አየሽ፣ ይሄ የፈጣሪ ስራ ነው። ፈጣሪ የሰራውን አካል አበላሽቶታል ካልን የሚያስተካክልበት የራሱ መንገድ አለ።
እሱስ ልክ ነው።
ልጄ እንደተመኘው ለልቡ መሻት ካገኘ ሌላው ነገር ትርፍ ነው።
ቆይ ግን መቼ ነው ማሳጅ የምታደርጊኝ?
እንዴ ሁሌ እንዳደረኩ አይደል እንዴ?
እጅሽ እኮ ልስላሴው እንዴት ደስ እንደሚል።
አረ በቃ ሙገሳ በሙገሳ።
እሺ አሁን አይበቃሽም?
ይበቃኛል። እንደውም በግድ ስትራፖ ልታስይዘኝ ነው።
እናቴ።
ወይ።
ሰሞኑን ግን የሆነ የሚያሳስብሽ ነገር አለ አይደል?
አረ የለም። ምን ነው?
እንደሱ አትበይ። ማታ ማታ እኮ እንቅልፍ የለሽም። ስትገላበጪ ነው የምታድሪ።
አረ ምንም የለም።
እማትዋሺኝ።
ስለ አባዬ እያሰብኩኝ ነው። ደውዬ ሳወራው ድምፁ በጣም ተቀይሯል። በዛ ላይ ሳሉ ብሶበታል።
እና ለምን እዚህ መጥተው አይታከሙም?
ጊዜው ቤት የሚያስለቅቅ አይደለም። በዛ ላይ ደግሞ ሰብሉ ሲደርስልኝ ለእናንተ ይዤላችሁ እመጣለሁ አለኝ።
እንዴ እህሉን ማምጣቱ ለምን አስፈለገ? ደግሞ ስራውን ቢሆን እኮ ደህና ሲሆኑ ነው የሚሰራው።
የገጠር ሰው እኮ ለስራ ታታሪ ነው። አቅቷቸው ክንዳቸውን ካልተንተራሱና አልጋ ላይ ካልወደቁ በስተቀር መስራታቸውን አያቆሙም።
ግን ምንም ቢሆን ለእሳቸው በጊዜ መታየቱ ጥሩ ነው።
እኔም ብዬ ነበረ፣ ግን ምን ላርግ?
በቃ እንደሚሆን እናደርጋለን፣ አትጨነቂ።
እሺ ኪራዬ፣ አባቴ ምንም እንዲሆንብኝ አልፈልግም። እዚች ምድር ላይ ያለኝ አንድ እሱ ብቻ ነው።
አባትሽ ከማንም በላይ ጠንካራ ናቸው። ደግሞ ምንም አይሆኑም። ፈጣሪ ደግ ሰው ምንም አያደርግም።
እኔ እንጃ፣ ልቤን ግን እየጨነቀኝ ነው።
እናቴ አትጨነቂብኝ። በቃ ሁሉም ነገር ሰላም ይሆናል።
እሺ።
እሺ፣ አሁን ፈታ እንድትይ አንድ ዘፈን ልጋብዝሻ።
እሺ፣ ጆሮዎቼ ለመስማት ዝግጁ ናቸው።
ሳቂልኝ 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 አሃ ሕይወቴን አድምቂልኝ፣ እድሜ እንዲጨምርልኝ፣ ደስታ እንዲቀጥልልኝ፣ ሳቂልኝ አዎ ሳቂልኝ። እንዴ እንደዚህ ብቻ ነው እንዴ የምትስቂው?
ይሄ ካላሳቀሽማ በቃ በጨዋታ እንሞክረዋ።
ምን አይነት ጨዋታ?
ምን አይነት ጨዋታ መሰለሽ?
ኪራ ኪራ ኪራ
አሁን ትስቂያለሽ? አትስቂም? ትስቂያለሽ? አትስቂም?